ከረጅም ጊዜ በፊት አንድ ሳሚ የሚባል ልጅ ነበር። ሳሚ በጣም ጥሩ ልጅ ነበር። ለወላጆቹም ታዛዥ፣ በክፍል ውስጥም ካሉ ተማሪዎች በሙሉ በጣም ጎበዝ ተማሪ ነበር። ሳሚ አስተዋይና ለሁሉም ሰዎች ደግ በመሆኑ ትልልቅ ሰዎችም ሆኑ ትንንሽ ሰዎች ሳሚን በጣም ነበር የሚወዱት። በዚህም የተነሳ ሌሎች ተማሪዎች በሳሚ ላይ በጣም ይቀኑ ነበር። ሌላ ደግሞ እነ ሳሚ class ውስጥ የሚማር ቲሚ የሚባል ልጅ ነበር። ቲሚ በጣም አስቸጋሪ፣ መማር የማይወድ፣ በትምህርት ሰዓት የሚጫወት፣ ወላጆቹን የማይታዘዝ እና ብዙ ተማሪዎችን ደግሞ ማስቸገር የሚወድ ልጅ ነበር። እና ቲሚ በሳሚን በጣም ይቀና ስለነበር class ውስጥ ሳሚን ዝቅ ለማድረግ ይለፋ ነበር። ግን ሳሚ በሁሉም ነገር እየተሻሻለ መሄዱን ቀጠለ። አንድ ቀን ሳሚ የ8 ዓመት ልደቱ ሲከበርለት ወላጆቹ በጣም የሚያምር ቆንጆና ለየት ያለ እስክርቢቶ ስጦታ ሰጡት። ሳሚም በጣም ስለወደደው ትምህርት ቤት ይዞት በመሄድ note ይጽፍበት ጀመር። ቲሚም የሳሚን ለየት ያለ እስክርቢቶ ሲያይ በጣም መቅናት ጀመረ። ከዛም ወደ ሳሚ በመምጣት የት እንዳመጣው ጠየቀው። ሳሚም ወላጆቹ ስጦታ እንደሰጡት ነገረው። ቲሚም ለወላጆቹ ጥሩ ስላልነበር ምንም ሰጥተውት ስለማያውቁ ቅናቱ ወደ ቁጣ ተቀየረ። እናም የሳሚን እስክርቢቶ ለመስረቅ ወሰነ። በእረፍት ሰዓት ሁሉም ተማሪ በወጣበት ቲሚ የሳሚን ቦርሳ በመክፈት እስክርቢቶውን ወሰደ። እስክርቢቶውን ወስዶ የራሱ ቦርሳ ውስጥም ጨመረው። ሳሚም ከእረፍት ሲመለስ ሊጽፍበት እስክርቢቶውን ቦርሳ ውስጥ ሲፈልግ ሲፈልግ አጣው። ሳሚም በመደናገጥ አስተማሪዋ ጋር ሄዶ ተናገረ። አስተማሪውም ለክፍሉ አለቃ የሁሉም ቦርሳ እንዲፈተሽ ነገረችው። ቦርሳውንም መፈተሽ ጀመረ። ቲሚም በጣም መደናገጥ ጀመረ። አለቃውም መጥቶ የቲሚን ቦርሳ ሲፈትሽ የቲሚ ቦርሳ ውስጥ የሳሚ እስክሪብቶ ተገኘ። አስተማሪዋም በጣም በመቆጣት ለቲሚ ለምን እንደሰረቀ ጠየቀች። ምንም ሳይናገር ማልቀስ ጀመረ። ሳሚም የቲሚን ማልቀስ ሲመለከት በጣም በማዘን የጠፋው እስክሪብቶ ስለተገኘና ቲሚ ላይ ምንም አይነት እርምጃ እንዳይወሰድበት አስተማሪዋን ለመናት። በዚህ ሰዓትም ቲሚ ሳሚ ምን ያህል ጥሩ ልጅ እንደሆነ ማየት ቻለ። ቲሚም ለአስተማሪዋና ለሳሚ ይቅርታ ጠየቀ። ከዛን ቀን ጀምሮም ቲሚ የሳሚ ጓደኛ ሆነ። ቲሚም ቀስ በቀስ ራሱን በመለወጥ ጥሩ ሰው ሆነ። ሳሚም ቲሚ ጓደኛው ስለሆነ መኩራት ጀመረ። ሳሚ ቲሚ ለሱ ምንም ያህል መጥፎ ቢሆንም ሳሚ ግን መልሶ ለቲሚ የሰጠው ፍቅርን ነበር። ስለዚህ በዚህ ምክንያት ለቲሚ መቀየር ምክንያት መሆን ቻለ ማለት ነው። ስለዚህ ሰዎች ምንም ያህል መጥፎ ቢሆንብንም እኛ ግን ሁሌም ቅንና ጥሩ መሆን አለብን። ማን ያውቃል፣ አንድ ቀን ይቀየሩ ይሆናል።